Guys ኦች፣ አዛኳችሁ አይደለ? በትላልቅ GB file game ኦች። ዛሬ ከ5 GB በታች ያነሱ game ኦችን ይዤላችሁ የመጣሁት awesome awesome የሆኑ፣ ለእናንተ ደግሞ እርግጠኛ ነኝ አንድ ሁለት ሶስቱን የተጫወታችሁት ሊሆን ይችላል፣ ግን ያልተጫወታችኋቸው ሊኖሩ ስለሚችሉ እስከ መጨረሻው መቆየት እንዳትረሱ። አዲስ ከሆናችሁ subscribe በማድረግ፣ እቺ ቪዲዮ ደግሞ ከተመቸቻችሁ like በመስጠት እኔን support ማድረግ ትችላላችሁ። እንደተለመደው ነው አሰሪ የሚባል አለ። ስራ አጥታችሁ ቤት ቁጭ ላላችሁ ሰዎች እቺን form ሙሉና ስራ ማግኘት ትችላላችሁ ማለት ነው። የዚህ ቪዲዮ መጨረሻ ላይ ያሳያችኋለሁ። ወደ ቪዲዮ እንግባ። እርግጠኛ ነኝ ብዙዎቻችሁ ይህን game ተጫውታችሁታል። ለዛ ነው 10ኛ ላይ ያደረኩት። Like የ2010 game ነው። Far Cry 3 እና 2 ነው። አራት ነጥብ ምናምን GB ነው እና በጣም awesome የሆነ game ነው። ያልተጫወታችሁ ሰዎች ካላችሁ ተጫወቱት። ያበደ ነው። Like እንደምታዩት በጣም እንዳለ ውሃው ያምራል። Color ኡ በጣም በጣም awesome ነው። በዛ ላይ ደግሞ story ው አንደኛ ነው። ለዛ ነው 10ኛ ላይ ያስቀመጥኩት። እርግጠኛ ነኝ ተጫውታችሁታል፣ ግን ቢያንስ እንኳን መሞከር ያለባችሁ በማለት ነው ይህንን 10ኛ ላይ ያስቀመጥኩት። የ2012 ነው። Almost 10 years አልፎታል ይሄ game። ስለዚህ i3 እና በ4 GB RAM ያላችሁ ሰዎች ጽድት ብሎ ይሰራላችኋል ማለት ነው። ዘጠነኛ ላይ ደግሞ ያስቀመጥኩላችሁ Assassin's Creed 3 ነው። Assassin's Creed Brotherhood ም 1 ም ይሰራል። ከትንሽ አነስ ያሉ ናቸው። Assassin's Creed 3 5 GB ነው። Remastered ኡ 30 ምናምን GB ነው። ግን normal ኡ Assassin's Creed የ2010 የተለቀቀው game normally ይሰራል። በ4 GB እና i3 ያላችሁ ኮምፒውተር በጣም ጽድት ያሉ ነው። በእንትና Connor የሚባል assassin ያለበት እና story ውም በጣም ያበደ ነው። ያልተጫወታችሁት ካላችሁት በተለይ Civil War አካባቢ ላይ ነው እና በጣም awesome አድርገው ነው የሰሩት ቪዲዮውን። Gameplay ውን በጣም ያበደ ነው። እንደምታዩት stealth አለው፣ በጣም ዛፍ ዛፍ መዝለል አለው። በቃ ከምላችሁ በላይ በጣም የምወደው game ነው ይሄንን። ስምንተኛ ላይ ደግሞ ያስቀመጥኩላችሁ Crysis 2 ነው። 2011 ላይ ነው የወጣው እና 5 GB file ነው። እሱንም ሞክሩት። እንደምታዩት ሽጉጦቹ በጣም futuristic የሆኑ ናቸው። Invisible መሆን ትችላላችሁ። የተለያዩ ability ዎች አሉት game ኡ ላይ። Game ኡም like action ኑም በጣም በጣም awesome አድርገው ነው የሰሩት። Dialogue ኡ ያን ያህል ባይሆንም ግን like action የምትወዱ፣ በተለይ መተኮስ የምትወዱ ሰዎች ካላችሁ ያዳብራችኋል ብዬ expect አደርጋለሁ። እና ሰባተኛ ደግሞ ያስቀመጥኩላችሁ guys ኦች Need for Speed Hot Pursuit ነው። 2010 ላይ ነው የወጣው። በ4 GB ነው ፋይሉ። 4 GB RAM ልል ነበር፣ 4 GB ነበር ፋይሉ እና በጣም awesome ነው። እንደምታየው ጽድት ያለ ነው፣ crisp ነው። ታሪኩም አሪፍ አድርገው ነው። ለመኪና game it's nice። ግን በዛ ከ4 GB RAM ያነሱን game ኦች፣ ማለት 4 GB ከ5 GB ያነሱም ሌላ የመኪና game ይሄ እንደ ቁጥር አይካተትም። Just እንደ መኪና Grid 2 በ2014 የወጣውና MotoGP በ2015 የወጡትም ያበዱ የመኪና game ኦች ናቸው እና እነሱንም ብትሞክሯቸው ትወዷቸዋላችሁ ብዬ ገምታለሁ። ሌላ ነገር ደግሞ download እንዴት ነው የምታደርገው already ያሳይቻችኋለሁ። ያላያችሁ ሰዎች ካላችሁ ከላይ link የሚመጣ አለ፣ click አድርጋችሁ ማየት ትችላላችሁ። ወይ እዚህ ቪዲዮ መጨረሻ ላይ ያስቀምጥላችኋለሁ እስከ መጨረሻው እንድታዩት ማለት ነው። እና guys ኦች፣ ስድስተኛ ላይ ያስቀመጥኩላችሁ Sniper Elite V2 የ2012 game ነው። 2.8 ምናምን GB ነው። ትንሽ ናት፣ ግን ምንድነው game ኡ በጣም ያበደ ነው። በተለይ መተኮስ የምትወዱ፣ የናዚ headshot መምታት የሚመቻችሁ ሰዎች ካላችሁ በጣም enjoy ታደርጉታላችሁ ብዬ ገምታለሁ ይህንን ቪዲዮ። በተለይ ደግሞ የሆነ stealth ም አለው፣ የሆነ አተኳኮሱ ምናምን ሰውየው sniper፣ obviously sniper game ነው፣ ግን በጣም epic ነው። በዛ ላይ 2 GB፣ 2.8 GB፣ በቃ 3 GB ብላችሁ ብትይዙትም እናንተን አይጎዳችሁም። ከተለያዩ ሁሉም website ኦች ላይ ያለ፣ ታሪኩም በጣም epic ነው። ሞክሩት። አምስተኛ ላይ ደግሞ The OG Mafia 1 and 2፣ ሁለቱም ከ3 GB ያልበለጡ ናቸው። One ን already remastered ኡን ባለፈው ቪዲዮ ለቅቄላችኋለሁ፣ enjoy አድርጋችሁታል። Part 2 ግን በጣም እኔ እውነት ለመናገር እንደ part 2 መወደው like story mission የለም ከ Far Cry 3 ውጪ። Part 2 ደግሞ ምንድነው game እንዲህ መሰላችሁ፣ normally game ሲሰራ፣ spoil እንዳላደርግባችሁ፣ ግን game ሲሰራ አንድ ወጥ የሆነ like graphics ነው ያለው አይደለ? ማለት በ1990ዎቹ ውስጥ ነው game ኡ። ከዛ የሆነ ነገር happen ያደርግና ደግሞ ወደ 2000 ምናምን ይጠጋል እዛው game ኡ ላይ እና በዛው ላይ ደግሞ graphical change ታያላችሁ እና በጣም በጣም ደስ ይላል። Gameplay ውንም እንደምታዩት crisp ነው፣ ስትንቀሳቀሱ በጣም ያበደ ነው። እስቲ እቺንም ቪዲዮ ሞክሯትና ከወደዳችሁት comment ላይ ንገሩኝ። እርግጠኛ ነኝ ግን ብዙዎቻችሁ ተጫውታችሁታል።
አራተኛ ላይ ደግሞ Just Cause 2 ን ይዤላችሁ የመጣሁት የ2010 game ነው። ይሄም ግን ሁለት ነጥብ ምናምን 2.7 GB ነው game ኡ እና Just Cause 3 በጣም ትልቅ ነው። Almost ወደ 40 ምናምን GB ነው። ግን Just Cause 2 ወደ 3 GB ናት። በጣም ያበደ ነው። በዛ ላይ open world ነው። Weird weird የሆኑ ነገሮች መስራት ትችላላችሁ። በተለይ grappling hook ስላለው ያጣበቃችሁ መሄድ ትችላላችሁ። በተለይ ሄሊኮፕተር ላይ መንጠልጠል ትችላላችሁ። እዛው ላይ execution ምናምን በቃ ከምላችሁ በላይ በጣም enjoyable ነው። Open world ስለሆነ game ኡ guys ኦች እና በጣም awesome የሆነ game ነው። እስቲ እቺን ሞክሯትና comment ላይ እናወራለን። ሶስተኛ ላይ ያስቀመጥኩላችሁ Gears of War ይባላል። የ2006 game ነው። በጣም awesome የሆነ የ2006 game ነው። እኔ ይህን game ምንም ልላችሁ አልችልም። Just መታኮስ ነው። የሆኑ እንደ weird የሆኑ alien ኦች መጥተው ሀገራችንን ሊወሩ እየሞከሩ የእነሱን መፍጀት ነው game ኡ። በጣም awesome ነው። በዛ ላይ ሶስት ነጥብ ምናምን GB ናት game ዋ፣ በጣም ያነሰች ናት፣ ግን በጣም entertaining ነው። የ2006 game ስለሆነ ግራፊክስ ደግሞ ያን ያህል expect አታርጉ፣ ግን story mission ያው ይመቻችኋል ብዬ ገምታለሁ። Story ውን በጣም ትወዱታላችሁ።
I find it hard to take when people run in circles. It's a very, very
ሁለተኛ ላይ ደግሞ Bulletstorm ይባላል። Game ኡ የ2011 game ነው። 3.1 GB ነው ፋይሉ፣ ግን በጣም ነው የሚያምረው። በተለይ dialogue ኡን በጣም humor አለው dialogue ኡ እና በጣም entertaining ነው ብዬ expect አደርጋለሁ። በጣም ትወዱታላችሁ። ለየት ለየት ያሉ game ኦች በቃ የሆነ አተኳኮሱ በጣም ያበደ ነው እና እሱም ሞክራችሁት ብትነግሩኝ በጣም ደስ ይለኛል። እኔም surprise ነው ያደረገኝ ሲጫወተው game ኡ ማለት ነው። ግን ያው ድሮ ነው የተጫወትኩት፣ ብደግመው ሁላ በጣም ደስ ይለኛል ይህን game ማለት። አንደኛ ላይ ደግሞ ያስቀመጥኩላችሁ Rockstar የሰራው Max Payne 2 ነው። 1 GB ናት። በጣም 1 GB ናት፣ ግን በጣም ያበደ ነው። የ2003 ነው። Rockstar ደግሞ እንደምታውቁት ግራፊክስ በጣም ያበደ ነው። Like story ን በጣም አሪፍ አድርገው ነው የሰሩት Max Payne 2 እና ትወዱታላችሁ ብዬ expect አደርጋለሁ guys ኦች። እስቲ Max Payne ን ሞክሩት፣ ከሁሉንም ተዉትና እስቲ Max Payne ን ሞክሩትና ካልወደዳችሁት እኔ እቀጣለሁ guys ኦች። እና guys ኦች ይህን ይመስላል የኔ ዛሬ ከ top 5 under 5 GB የሆኑ game ኦችን ይዤላችሁ የመጣሁት guys ኦቼ። ወዳችኋለሁ። አዲስ ከሆናችሁ subscribe ማድረግ እንዳይረሳ። እቺ ቪዲዮ ደግሞ ከተመቸቻችሁ like በመስጠት እንደዚህ አይነት ቪዲዮ እንድሰራላችሁ help out ያደርገኛል ማለት ነው guys ኦቼ። ሌላ ነገር ደግሞ አሰሪን እንዴት subscribe ማድረግ እንደምትችሉ ላሳያችሁ። በእኔ በኩል ጨርሻለሁ። Salute ብያችኋለሁ። በመጀመሪያ start ን ትጫናላችሁ። ቀጥሎ ሙሉ ስማችሁን ትጽፋላችሁ እዚህ ላይ እንደምታዩት ማለት ነው። ከዛ add ን በመጫን የእናንተን ስልክ ቁጥር bot ኡ detect ያደርገዋል፣ ትገባላችሁ። በቀጣይ አሰሪ job seeker agent የሚል አለ። እናንተ job seeker ከሆናችሁ job seeker ን በመምረጥ subscription ታገኛላችሁ። አሁን ወደ ቪዲዮ እንመለስ።